ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 1 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ መጋቢት 1 ቀን 2261 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
ከዝግጅት ክፍላችን የቀረቡ ሀተታዎችን አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
ፋኖ ያለፈ ፍትህን፣ የዛሬ ትግልን፣ የነገ ትውልድን ዕዳ ተሸክሟል ተባለ። የአማራነትና የአገዛዙ ገመድ ሳይገናኝ ላይገናኝ እንደተነጣጠለ ቀርቷል። አገዛዙ ከትላንት ክፉዎች ከወረሰው ጥላቻው ጋር በጸረ አማራነቱም ቀጥሏል። ህዝብም ከገዢዎች የጥላቻ በትር ራሱን ለመከላከል የሞት ሽረት ትግል እያደረገ ነው። የአማራ ህዝብ አሁናዊ ትግል የዚህኛውን ዘመን ትውልድ ለማዳን የሚያደርገው ብቻ አይደለም። ይልቁንም የተበላሹ ያለፉት ብዙ ዓመታት መከራዎችን የሚያወራርድበትና የመጪውን ትውልድ ቀና መንገድ የሚሰራበት ትግል ነው። እንዲህ ላለ በትግል ውስጥ እንደ መጨረሻው ጣሪያ ለሚቆጠር ትግል የደረሰው በደመ ነፍስ አይደለም። ያለፈባቸው መንገዶች ሁሉ በበዛ ታጋሽነት የሚያስወቅሱ ካልሆነ በጥድፊያ የተጓዘባቸው መንገዶች የሉም። ስክንነት የተሞላበት መንገዱ እንደ ብረት የጠነከረውን የዚህ ዘመን ትውልድ ወልዷል። አማራ አሁን እየተናነቀ ያለውን ጥላቻ ከግማሽ ምዕተ ዓመት በፊት የበቀለ ነው። በዘመነ ኢህአዴግ ተቋም ተሰርቶለት ስጋ ለብሶ የመከራ ቤት ሰርቶ አማራን እንደ ህዝብ ወደ መከራ ሲማግድ ከርሟል። የአሁኖቹ ክፉ ገዢዎችም ከዚህ ክፉ ድንኳን የተፈበረኩ መርዞች ናቸው። በመሆኑም ይህ ትግል ከዚያ ዘመን ጀምሮ የተተከሉትን መንቀል አንዱ ስራው ሆኗል። ይህንን ዝርዝር አድርጎ መመልከት ተገቢ ሲሆን ይህኛው በለውጥ ስም አራት ኪሎ የገባው ርዝራዡ ከመምጣቱ አስቀድሞ አማራ በየቦታው ይሰቃይ ጥግን አይቷል። የተሰሩበት ፖለቲካዊ ሽፍጦች ዋነኞቹ ምሰሶዎች ተደርገው ይወሰዳሉ የተባለ ሲሆን የመጀመሪያ እንደ ህዝብ መሪ እንዳይኖረው ማድረግ፣ ገዢዎች በምናባቸው በፈጠሩት ለትውልዳቸው ባስተላለፉት ጸረ አማራ ትርክት ምክንያት አማራ እሱን የሚመስልና የሚመጥን መሪ እንዳይኖረው ተደርጓል። ሀገሪቱን በሚወክሉ ተቋማት እንዳይወከል፣ ህገ መንግስቱን ጨምሮ ፖሊሲዎችና ስትራቴጂዎች ላይ ድምፁ እንዳይካተት ሆኖ ተሰርቶበታል። ይህ ደግሞ በወረቀት ላይ የተቀመጠ ብቻ ሆኖ አልቀረም። በሰዎች ዘንድ ተዘርቶ ተግባራዊ ጥላቻ አብቅሎ አማራን በሁሉም የኢትዮጵያ ግዛቶች እያሳደደ በልቷል። ለምን የሚሉ መሪዎችንም አክስሟል። ይህ በዚያ ዘመን ተከውኖ የቀረ ብቻም አይደለም። በጊዜ ሂደት ቀጥሎ ሰፍቶ ከዚህኛው ትውልድ ላይ ደርሷል። ከዚያ የጀመርነው ይህንን መዋቅራዊ መርዝ መትከል ደግሞ የአዲሱ የአማራ ትውልድ ዋነኛ ቤት ስራ ነው። ከኢህአዴግ እስከ ብልጽግና ዘመን በአማራ ላይ የሆኑ ክፉ በደሎች ሁሉ በዚህኛው ትውልድ ትግል የሚወራረዱ ሂሳቦች ናቸው። ያ ካልሆነ አሁንም የአማራን ህዝብ መከራ ከመሰረቱ ማቆም የሚቻልበት እድል የለም። ይህ ቂም በቀል ወይም የትግል አላዋቂነትም አይደለም። የትግል መሰረቶችን ከስሩ እያረቁ የመሄድ አዋጭ ስትራቴጂ ነው። አማራ የሚወራረደው ሂሳብ ግፍን በግፍ ሳይሆን በፍትህ ነው። በጅምላ የተገደሉትን አድራሻቸው የተሰወረውን ህይወት ከመመለስ ውጭ ያሉ ካሳዎች ሁሉ በምድር ላይ ይወራረዳሉ። እንዲያ መሆኑ ቢያንስ የነገውን የአማራ ትውልድ የህይወት መንገድ ያስተካክላል። አማራ አሁን እየታገለ ያለው ብልጽግና አስቀድሞ በነበሩ ግፎች ባለደም ነው። የሚደረገው ትንቅንቅ ግቡን ሲመታ የሚመጣ ተጠያቂነት በ8 ዓመታት ብቻ ሳይሆን የበፊቶችንም ያካተተ ይሆናል። ትግሉ የአማራን ህዝብ ከበደለ አሁንም እየበደለ ካለ አገዛዝ ጋር ብቻ አይደለም፣ ይልቁንም እንደ ህዝብ እንዳይቀጥል ከቀጠለም ከባርነት ቀንበሩ ጋር እንዲሆን ከሚሰራ ኃይል ጋር ነው። የወደፊቱን ትውልድ ማጥፋት በብልጽግና ታልሞበት የሚሰራ ትልቁ ስትራቴጂ እንጂ የእግር መንገድ ስራው አይደለም። ነፍሰ ጡር እናቶች የተለዩ የሚገደሉበት ነፍጥ አንግበው ስለሚዋጉት ሳይሆን ነጋቸውን የሚያስቀጥል ዘር እንዳይኖራቸው ነው። ቦምብ ቀርቶ ጠጠር መወርወር የማይችሉ ህፃናት እየታደኑ ከእናቶቻቸው እቅፍ ስር የሚገደሉት አማራን ትውልድ አልባ የማድረግ ስልቱ ነው። የሚማርና የሚጠይቅ እንዳይኖር፣ ድንቁርናን የተላመደ ትውልድ እንዲፈጠር፣ ከትምህርት ስርዓት እስከ ትምህርት ቤቱ እንዲወድም ሆኗል። ከዚህ ሁሉ የሚተርፈው ትውልድ በባርነት እንዲኖር ኢኮኖሚውን ማውደም ዋነኛ ስልት ነው። በመሆኑም ይህ ትግል የህልውና ነው ሲባል የተለጠጠ ስጋት አድርጎ መመልከት ተገቢ አይደለም። ለመጥፋት ላለመጥፋት የሚደረግ ትንቅንቅ ነው። ፍትህ ማስገኘትም ትግል መምራትም ትውልድ ማስቀጠልም የዚህ ዘመን አማራ ዕድል ሆኗል። ፋኖ እንዲህ ያሉ ግዙፍ ሚናዎችን የተሸከመ ተቋም ነው። በዚህ ተቋም ውስጥ ማንም ባይተዋር መሆን አይችልም። እንዴትም ያሉ ፈተናዎች ቢገጥሙን ትግሉን አጠናክሮ ድል ማድረግ ብቸኛው ምርጫችን ነው። በሸበል አራጤና ቁጥቋጥ አቅጣጫ መድፍ፣ ዙ 23 እና ሞርተሮችን ጨምሮ ከፍተኛ ቁጥር ያለውን ሰራዊት ይዞ በወገን ላይ ውጊያ የከፈተው ጠላት ሙት እና ቁስለኛ ሆኖ ተመልሷል። በጠላት ስድስተኛ እዝ ሰፊ ዝግጅት የተደረገበት የጠላት ማጥቃት በእነማይ ለምጨና አካባቢ ብዙ የመድፍና የሞርተር ቅንቡላዎችን በማስወንጨፍ የወገንን ይዞታ ለማስለቀቅ ያደረገው ጥረት አልተሳካለትም። የመከላከልና የመልሶ ማጥቃት ውጊያው በጠላት በኩል 28 እግረኛ ሰራዊት ሲደመሰስ 13 ደግሞ ከባድ ቁስለኛ ሆነዋል። ከሌሊቱ 10 ሰዓት እስከ ምሽቱ 12 ሰዓት ድረስ በወሰደው አውደ ውጊያ ጠላት በሞርተር፣ በመድፍና በዙ 23 ባደረገው ደመነፍሳዊ ከፍተኛ ድብደባ የአርሶ አደር መኖሪያ ቤቶችና የቤት እንስሳት ላይ ከፍተኛ ጉዳት ከማድረሱም በስተቀር በወገን ኃይል ላይ አንዳችም ጉዳት አልደረሰም ነው የተባለው። አሸባሪው የብልጽግናው አገዛዝ ኔትወርክ በመዝጋት ማህበረሰቡን እያሰቃየ ይገኛል ተባለ። ከሰሞኑ 29 ጀምሮ የተዘጋው ኔትወርክ ኢንተርኔት የደብረ ኤልያስ ወረዳ ማቻከልን፣ ጎዛምንና አዋበል እንዲሁም የስናን አካባቢን በማካለል እስካሁን በጸረ ሕዝቡ የብልጽግና አገዛዝ ትዕዛዝ በመዝጋት ማህበረሰቡን ለከፋ ማህበረሰባዊና ኢኮኖሚያዊ ቀውስ ያስከተለ ይገኛል። ኔትወርኩን የተዘጋው በቀጠናው ለሚያደርገው መጠነ ሰፊ ዘረፋና እገታ ምቹ ሁኔታን ከመፍጠርም ባለፈ ወደ ፋኖ ቀጠና የወረራ እንቅስቃሴ ለመፈጸም መሆኑን ለማወቅ ተችሏል። የጮቄን ሰንሰለታማ ተራሮችና ሌሎችንም ስትራቴጂክ ቦታዎችን ለመውረር እቅድ መያዙንም የውስጥ መረጃ ምንጮቻችን አቀብለውናል። በቂሊንጦ ማረሚያ ቤት በአማራ የፖለቲካ እስረኞች ላይ የተቀነባበረ ጥቃት ተፈጸመ። ቁጥራቸው የማይታወቅ እስረኞችም ተሰወሩ። በአዲስ አበባ የሚገኘው የቂሊንጦ ማረሚያ ቤት ዞን 1 በአማራ የፖለቲካና የሕሊና እስረኞች ላይ ሰብአዊነት የጎደለው ድብደባና ማሰቃየት ሲፈጸም መዋሉ ተሰምቷል። የብልጽግናው አገዛዝ እስር ቤቱን ተጠቅሞ በንጹሃን ላይ እያደረሰ ያለው ግፍ አዲስ ምዕራፍ መያዙን ከአካባቢው የደረሰን መረጃ ያመላክታል። መረጃዎች እንደሚያመለክቱት ጥቃቱ የተጀመረው ከየካቲት 26 ቀን 2018 ዓ.ም የፖለቲካ እስረኞች ላይ ሲሆን ይህ ደግሞ ለየት ባለ መንገድ ንብረትና መድኃኒት እንዲዘረፍ በማድረግ ነው ብለዋል። የካቲት 28 ቀን ደግሞ ማረሚያ ቤቱ ሆን ብሎ በብሔር መካከል ግጭት እንዲነሳ በማድረግ አማራዎችን ብቻ በመለየት መጠነ ሰፊ ድብደባና እንግልት ፈጽመዋል። በተለይ የጥበቃ ደህንነት ተወካይ የሆነው ረዳት ኢንስፔክተር አማረ የተባለው ግለሰብ ባሰማራው ኃይል በእስረኞች ላይ የጭስ ቦምብ በመወርወር በር በመዝጋት በርካታ እስረኞች ላይ ከፍተኛ ጉዳት አድርሷል። በዚህም የተደበደቡና የተሰወሩ እስረኞችም አሉ። እነዚህ አቶ እስክንድር ሽፈራው፣ አቶ መኮንን ተስፋና ዶክተር ዳንኤል ተሹ እንዲሁም አቶ ቢንያም ተረፈ የሚባሉት የፖለቲካ እስረኞች በጭካኔ ተደብድበው ወደ ሌላ ዞን ተወስደዋል ነው የተባለው። የህሊና እስረኞች ያሉበት ሳይታወቅ የተሰወሩት ደግሞ መልካሙ ባንተ፣ ሀብታሙ ፈንታሁን፣ ላቀው ሀብቱ፣ ይላቅ ገዳሙ፣ ቢንያም ጌታቸው፣ አስናቀ በቀለና ታደለ አባቡ እንዲሁም መልካሙ ቢተው፣ ሳላምላክ ምህረት፣ ሙሉጌታ በለጠና ደመቀ አይቸው የተባሉትን ጨምሮ ከ10 በላይ እስረኞች ያሉበት ቦታ አይታወቅም። የሃይማኖት ተቋማት ጥቃት እና የንብረት ውድመትም ደርሷል። ኦርቶዶክሳዊነትን በጠላትነት የፈረጀው ብልጽግናው በማረሚያ ቤት የሚገኘውን የኦርቶዶክስ አማንያን የአምልኮ ቦታ ብቻ ለይቶ አፍርሷል። በተጨማሪም የእስረኞች የመኝታ ልብሶች፣ ብርድ ልብስ ሆን ተብሎ እንዲቃጠል ተደርገዋል። ይህ በቂሊንጦ እስር ቤት የተፈጸመው ድርጊት አገዛዛዊ መር ሽብርተኝነት ነው።
በፖለቲካ አቋማቸውና በማንነታቸው የታሰሩ ወገኖቻችን በከፍተኛ ሕይወት አደጋ ላይ ይገኛሉ። ዓለም አቀፍ የሰብአዊ መብት ተሟጋችና መላው የኢትዮጵያ ሕዝብ ድምጻቸውን ለእነዚህ ወገኖች ሊያሰሙ ይገባል ሲሉ በቂሊንጦ ላሉ ወገኖቻችን ፍትህ እንጠይቃለን በማለት መረጃ ምንጮቻችን ጠይቀዋል። የዕለቱ ዜና በዚህ አበቃ።
የግፈኞች መጨረሻ አስከፊ ውድቀት ነው። ግፈኞች ኃይል ባሉት ተመክተውና እብሪተኛም ሆነው የሚነካን የሚነቀንቀን የለም በሚል እምነት በሕዝብ ላይ ብዙ ግፍን ይፈጽማሉ፣ ንጹሐንን ይጨፈጭፋሉ፣ ይፈጃሉ። ወያኔ የደረሰበትን ሽንፈትና ሊያገግም አለመቻሉም ምስክር ነው። የሳምሬ ነፍሰ ገዳዮችን ሊያጠናክር እየጣረ ነው። ከኮሎኔሉ ነፍሰ ገዳይ ጦርም ጋር አቀናጅቶ አማራው ላይ አሰማርቷቸዋል። ይህ ሁሉ ከንቱ ነው። በሕዝብ ተቃውሞና ተጋድሎ ወያኔ አከርካሪው ደቋል። የዓለም ጭቁን ሕዝቦች ጠላት የሆነው አሜሪካ በየአቅጣጫው ሽንፈት ደርሶበታል። የሚደግፋቸው አምባገነኖች ሁሉ ውድቀት እየመጣባቸው ነው። በአሜሪካ መንፈስ ኢትዮጵያን የከዳችው እስራኤልም በሕዝብ ላይ የግፍ ግፍ ብትፈጽምም፣ በአሜሪካ ጭፍን እርዳታ ብትኩራራም፣ በሺዎች የፍልስጤምን ሕዝብ በጭካኔ ብትፈጅም አዲስ የሕዝብ ያመረረ ተቃውሞ ገጥሟት ይገኛል። መጪው ምዕራፍም የተለየና አዲስ ይሆናል። ችግሮችን በሰላም መፈጸም በመፍታት ፈንታ በፍጅት ድል አደርጋለሁ ከቶም አያዋጣም። የተባበሩት መንግስታት የሚባለው ልፍስፍስ መዋቅር ተቋም ሳይቀር የእስራኤልን ዘመቻ ማውገዙም የሚጠቀስ ነው። ከእስራኤል ተመልሶ ፋኖን ደግፎ ሲዋጋ የተሰዋውን ቤተ እስራኤል ዜጋ ስናደንቅና አርአያ ሁን ስንለው ታጥቀው ፍልስጤሞችን ጭቁኖችን የሚወጉትን ግን ከመሰል ድርጊት ተቆጠቡ፣ ውጊያ ካላችሁ ኢትዮጵያ ተመልሳችሁ ዘረኞችን ከህዝብ ጎን ሆናችሁ አጥቁ እንላቸዋለን። ለችግሩ ጎን ለጎን የፍልስጤምና እስራኤል መንግስቶች በሰላም ይኑሩ የሚለውን መፍትሄ ተቀብለን ማለት ነው። ዘረኛው የኦሮሙማ ፋሽስታዊ አገዛዝ የመጨረሻ ሽንፈትን እስኪቀበል ድረስ ህዝብን አማራውን መፍጀት የሚያቆም አይደለም። ወታደር ወደ ሰሜን ማጓጓዙን ቀጥሏል። የለመደባቸው በአሁኑ ጊዜ እንደ ግሪኩ እስክንድር ታላቁ ብለው እየጠሩት ያሉት ፋኖ መሪ በሉኝ ባዩ ግለሰብ ከሰሞኑ ሲናገር የፋኖ ኃይል አንድ ሊሆን እንዳልቻለ አጋልጧል። ሌሎች ዋሾዎች ግን እስራኤል ለፋኖ የመሳሪያ እርዳታ ሰጥታለች ብለው ሊያሳምኑ ሊደልሉን ይጥራሉ። ውሸት። እስራኤል እንደ መንግስት የኮሎኔሉ ደጋፊ ናት። ቀደም የሻዕቢያ አሽቃባጭ ሆኖ ኢሳይያስ አፈወርቂን በቃለ መጠይቅ ሲያሻሽጥ የነበረው የግንቦቴ አባል አስተላላፊ ሆኖ የኮሎኔሉን ወዳጅና አማካሪ ማፈሪያ የህዝብ ድጋፍን ሊያገኝ ይችል ዘንድ በይፋ እያሻሻጠው ነው። ይህ ማፈሪያ ግለሰብ አማራ የሚባል ህዝብ የለም ብሎ የካደ ወራዳ ያሳምነው ጽጌን መገደል እንደደገፈም የሚረሳ አይደለም። የኮሎኔሉን ክፋት ከመጀመሪያው ሊረዱ የቻሉት የእሱ አይነት ክፉዎች ናቸው አለ እንጂ አሽቃባጩና አማካሪ ሆኜና አስከፊ ክህደት ፈጽሜያለሁ ሲል አልተደመጠም። ኮሎኔሉን ከዳው የሚለውም ሐሰት ነው። ኮሎኔሉ ለሰርጎ ገብ ተልእኮ ያሰማራው ነው የሚለውን ጥርጣሬ መሰረተ ቢስ ነው የምንል አይደለንም። ወደ ፋኖ አንድነት ስንመለስም ታላቁ የሚሉት ሰው አጋለጥኩ ያለውን በደፈናው መሰረተ ቢስ የምንለው አይደለም።
የፋኖ ሹሞች ነን እያሉ ከየቦታው የሚጮሁት ግለሰቦች በማንኛውም ስሌት የፋኖ መሪዎች ሊሆኑ የሚችሉና የሚገባቸው አይደሉም። ሴት ደፋሪዎች፣ ገንዘብ መንታፊዎች እርምት ያሻቸዋል በትንሹ። ኮሎኔሉ ወጣት ኦሮሞዎችን ሳይቀር ማግዶ ህዝብን በገፍ ፈጅቶ በስልጣን ሊቆይ ይፈልጋል። የአንጎል በሽታውም ስለበዛበት ቅን ደግ ያስባል ማለት አይቻልም። ዲስኩሩ ይበልጥ የተዛባ እየሆነም ብሶበታል። ስለዚህ ክፉውን መጠበቅን የመጨረሻ ምቱን ፈጣን ማድረጉ ይመከራል። ጊዜ መስጠቱ ጎጂ ነው። ፋኖ አንድነቱን አጠናክሮ መዲናይቱ ላይ አዲስ አበባ ላይ መዝመት መገስገስ አለበት። ሌላ አማራጭ የለም። ድርድር፣ ሰላም፣ ውይይት የሚሉት የኢትዮጵያ ጠላቶች ብቻ ናቸው። ለኮሎኔሉ አገዛዝ ዕድሜ ቀጣዮች እነ ኤፍሬም አክሎግና መሰሎቻቸው ከሃዲዎች። አዛውንት ታዲዮስ ታንቱ በእስር አሁንም እየማቀቁ ናቸው። በሺዎች የሚቆጠሩ ከአዲስ አበባ ታፍሰው ድራሻቸው እንደጠፋ ነው። ፍጅት፣ ማፈናቀል ያገዛዙ መለያ እንደሆነ አለ፣ ቀጣይም ነው። አገዛዙ ይውደቅ ይወገድ ባዮች ብዙሃን ናቸው። አገዛዙን ማስወገድ ቀነ ቀጠሮን አይፈልግም፣ አይጠይቅም። በተገቢው የጦርነት ስልት ተጠቅሞ የፋሽስት ኦሮሞዎችን አገዛዝ መጣል አለብን። የሽግግር መንግስት አሁኑኑ የባጀ መፈክራችን መጮህ አለበት። በድል መመስረት አለበት። ሌላ መልእክት ሊኖረን አይችልም። ወያኔና አገዛዙ ገጥመው አፋሩን አማራውን እየወጉ ናቸው። መከላከያ ጦር ተብየውን ሳምሬ ሳይቀር የፋሽስት ዘረኛ መንጋ ተደባልቆታል። ጸረ ሕዝብ አሜሪካና ምዕራባውያን አሁንም ዘረኞቹን ደጋፊና ጸረ አማራ፣ ጸረ ኢትዮጵያ ኃይሎች ናቸው። ዘረኛው የኦሮሞ ፋሽስቶች አገዛዝ ካልተሸነፈ ከእኩይ ተግባሩ የሚታቀብ አይደለም። ሁሉም የፖለቲካ እስረኞች በአስቸኳይ ይፈቱ። ኢትዮጵያ ከዘረኞች አገዛዝ ነጻ ትሆን። በትግላችን አሸናፊ እንሆናለን። ቅድመ ዝግጅት ለፍሬያማ ውጤት። በሕዝብ ኃያልነት ላይ እምነት የጎደላቸው ሁሉ የገዢዎች ጦርና ድሮን አይበገሬ ይመስላቸዋል። ቀቢጸ ተስፋ የዘረራቸው ማፈሪያዎችም በዘመነ ድሮን ትጥቅ ትግል አይቻልም ብለው ሲያላዝኑ ሰምተናቸዋል። የሕዝብ ኃይል በጽኑ ትግል ከታጀበ አይበገሬ መሆኑን ቀደም ያልነውም አሁንም የፋኖ ድል ያስመሰከረው ነው። ኃይል ሁሌም የሕዝብ ነው። ያገዛዙ አጫፋሪዎች ቀውጢ ቀን ስለመጣባቸው ሕዝብን አስፈራርተው ከትግል ሊያርቁ ይመኛሉ። ኮሎኔሉ አብዷልና አገር ያጠፋል ይሉናል። እስከ ዛሬ አገር እየገነባ የቆየ ይመስል ሰው ሊገድል ይችላል በጅምላ ይሉናል። ባለፉት 5 ዓመታት አማራውን ሲፈጅ እንዳልቆየ ሁሉ ሕዝብ እኮ ቆርጦ ተነስቶ ዘረኞቹን ያደባየው ከልክ በላይ ስለተበደለ፣ ስለተጨቆነ፣ ስለተፈጀ መሆኑን የረሱት ይመስላል። ጭቆናው በዝቶ ተትረፍርፎ እኮ ነው በቃ ብሎ ሕዝብ ሊሰዋ የቆረጠው የተነሳው። በቁርጠኝነትና መስዋዕትነት ይኸው ወደ ድል እየገሰገሰም ይገኛል። መመለስ ወደ ኋላ የለም። የጎንደር፣ ደብረ ማርቆስ፣ ሐይቅ ወዘተ በፋኖ መያዛቸው ታሪካዊ ድል ነው። ያገዛዙን መጨረሻ የሚጠቁምም ነው። የፋኖ አመራር በሆነ ምክንያት ስህተቶችን ፈጽሞ ትግሉን እስካልጎዳ ድረስ አዲስ አበባን ከመያዝ የሚያግደው አይኖርም። ከወዲሁ ግን የስልጣን ሽኩቻ ከቀፈደደው፣ አውራጃዊነት ካነቀው፣ ክህደት ከመጣበት በዚያው ሊፈዝ ይችላል። አይሆንም ማለቱን ትቶ የጠላት ከፋፋይ ሻጥር እንዳይሳካ ነቅቶ መታገል ወሳኝ ነው። ይህን የፋኖ ትግል በውጭ ያለው ህብረተሰብ ክፍል በተጨባጭ ሊረዳውና ሊያጠናክረውም ይገባል። ለነገ ግንባታም ወሳኝ ይሆናል። በየካቲት አብዮት ወቅት እንደታየውም በባዕድ አገር ያሉ ኤምባሲዎችን በሰልፍና ኃይል ይዞ ለህዝብ ማስከበር ያስፈልጋል። የዘረኞቹ ተቀጣሪዎች የህዝብ ንብረትን እንዳይዘርፉ ያግዳል፣ የህዝብ ንብረትን ያስከብራል። ወገን፣ ህዝብ ደሙን እያፈሰሰና እየተሰዋ ባለበት ይህ በአንጻር ቀላል ዋጋ ክፍያ ነው ለአገር ሲባል። በአገር ውስጥም ተመሳሳይ እርምጃዎች በጊዜ ሊወሰዱ የሚገባቸውም ናቸው። የድጋፍ ሌጣ ሰልፍ ጊዜ አልፏል። ወሳኝ እርምጃዎች መወሰድ አለባቸው። የትግሉን ደረጃ ከፍ ማድረግም ያስፈልጋል። ባንዳና ከሃዲዎች በመካከላችን በነጻ እንዲንደላቀቁ መፍቀድ የለብንም። የተሳደዱ የተወገዙ መሆን ሲገባቸው ጭንብል ቀይረው የህዝብን ጎራ ሊደባለቁ መቻል የለባቸውም። ማንነታቸው ምስጢር ስላይደለ በዚህ ልንዘረዝር አንጠበቅም። በቦታው በግንባር ያሉት ምን መደረግ አለበት ለሚለው ምላሽ መስጠት ያለባቸው ከመሆኑ ባሻገር ሁሉም ወገን ቢሆን ወሳኝ እኛንን ብሎ በእብሪት መገሸር የለበትም። የጋራ ትግሉ ውጤት እንዳስገኘው ሁሉ ሽግግሩን በዚሁ መንፈስ መያዝ ያለበት እንጂ ጥቂቶች ምርጦች፣ ወሳኞች እኛ ብቻ ነን ብለው የሚያያዙት ሊሆን አይገባውም። አገዛዙ ድል ቢመታም ከስልጣን አልተወገደም። ተሸንፎ ሊፈረጥጥም ትግሉን ግቡን ከቦታ ሊያደርስ የሚጥርበት ጊዜ መጣ እንጂ አለቀ ደቀቀ በቃ ተፈጸመን የሚባል አይደለም። በሽግግር ጽንሰ ሐሳብ ላይ ብዙ ውዥንብር ተነስቷል፣ በወያኔና ጭፍሮቹ ሳይቀር። በቅርቡ የሽግግር ጊዜ አልፏል ያለንም የአማራ መሪ ነኝ ባይ ነበር። ዛሬም ቢሆን ኢህአፓ በሽግግሩ ሂደት ምንም ሚና እንዳይኖረው የሚመኙ ብዙ ናቸው። በህዝብ ላይ እንዳንጨፍር፣ ለውጡን ባጭር እንዳንቀጭ ያግደናል ከሚል ስጋት መሆኑ ግልጽ ነው። ኢህአፓ ማንኛውንም የአምባገነንነት ወይም ኢ-ዴሞክራሲያዊ መንገድ ምርጫን አጥብቆ የሚቃወም መሆኑ የሚታወቅ ነው። ስለዚህም ከወዲሁ የህዝብን ሐቀኛ ኃይሎች ለማግለል ሴራው ከንቱ ሆኖ የሚቀር ነው። የባዕድ ጠላቶቻችን የኢህአፓን መገለል የሚፈልጉት ለአገር ሉዓላዊነት ታማኝ ጠበቃ በመሆኑ ብቻ ነው። የመጪዋ ኢትዮጵያ የውጭ ጉዳይ ፖለቲካ የኢትዮጵያን ጥቅም የሚያስቀድምና የአፍሪካንም ነጻነት ከሚዛኑ ያስገባ መሆን እንዳለበት ምንም ጥርጥር ሊኖር አይገባም። የውጭ ጉዳይ ፖለቲካችንም በላፍንታሞች የሚመራ ሊሆንም አይችልም። የሽግግሩ ሂደት ተካፋይ ሊሆኑ በማይችሉ ብንጀምር ማንኛውም ዘረኛ ቡድን ወያኔ ሆነ ኦህዴዳውያን በሙሉ ከዚህ ሂደት አካል ሊሆኑ የሚችሉ አይደሉም። አሊያማ ታጥቦ ጭቃ ይሆናል። የወያኔን ሆነ ኦሮሞማ ዘረኝነትን የሚያቀነቅኑ ሁሉ የታገዱ ይሆናሉ። አገር ክደው ከህዝብ ጠላት ስርዓቶች ጋር ወግነው ወንጀል፣ በደል የሚፈጽሙትም የሚታቀፉ አይሆኑም። በህዝብ ፍጅት፣ ጎሳ ማጽዳት ወዘተ የሚከሰሱ ወንጀለኞች ደግሞ ወደ እስር እንጂ ወደ ውይይት መድረክ የሚጋበዙ ሊሆኑ አይችሉም። የሽግግሩ ሂደት አያያዝ የተስተካከለ ካልሆነ ከባዕድ እንቅፋት ይጋረጥብናል። በዚህ ሁሉ ላይ መምከር መዘጋጀት የግድ ነው። ድል ይነጠቃል አጥብቀው ካልያዙት። አንድነት ይናጋል ለከፋፋዮች ሰለባ ከሆን። የአገር አድን ትግላችን ተጠናክሮ ዘረኞቹን እናስወግድ። ኢትዮጵያ አንድነቷን ጠብቃ ትኑር። ሁሉም የፖለቲካ እስረኞች ይፈቱ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
ለአድርባዮቹ የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሠራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ። በኮሽታ ባነን ለኩታራ ሰገድን እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠንበጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ብብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈ፣ ሴራ ካውጠነጠነ፣ ሸር ካጠመጠነ፣ አላት ያለች ጣት ከሆነ፣ አይወግኑት ወገን ካሻ፣ ከጠላት ከወገነማ ድሮስ ምን ልሰ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው፣ ዶፍ መኖሩን ካጣውማ፣ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ፣ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ፣ ከጠላት ከወገነማ፣ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል?